አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ቤት ሰበራው የተሻለው መስሎ ነበረ እኔ እንደ ራሴ። አሁን ግን ቤት እየተሰበረ ነው። ቤት እየተሰበረ ነው። ጅዳ ያላችሁ ተጠንቀቁ። ኢጃዛ መውጣት መሰባሰብ አናብዛ። ቤት ሰበራ አሁንም እየተሰበረ ነው እላችኋለሁኝ ውዶቼ። ላይስቶፈስ ከባድ ነው። ስራ እንናቅ፣ ባገኘነው ስራ ቋሚ አድርገን ስራችንን እንስራ ውዶቼ። ቤት እየተሰበረ ነው። ተትናንት ወዲያ በዋዲ ተሰብሮ ነበር። ያው ትናንትና አልመዘገብኩም አልተመቸኝም ነበረ እና በዋዲ ቤት ተሰብሯል። አንድ ቤት እንግዲህ ሲሰበር 16 ሰው ነው የተገኘው። አስቡ። አንሰብሰብ። ቤት ሰበራው የቀረ የሚመስላቸው አንድ አንድ ሰዎች አሉ። አንሰብሰብ እላችኋለሁ ውዶቼ። ባገኘነው ስራ እንጠመድ። የአሁኑ ደግሞ የቤት ስራ ቤት ሰበራ ለየት የሚያደርገው ያው በፊት እርጉዝ የወለደች አታወልዲያ ልጁን ተገላግላ እንግዲህ ልጁን እንኳን ሳትገላገል የሚወስዱ ነበረ ሾርጣዎች ማለት ነው። አሁን ግን ሕፃን ልጅ የያዘና እርጉዝ ሴት ለየት የሚያደርገው አይወስዱም። አሁን ቤት የተሰበረበት ሰበራ ላይ እርጉዝ ሴትና ልጅ የያዘ ነንበር አልወሰዱም እላችኋለሁ ውዶቼ። እና እኔ እንደ ራሴ እርጉዝ ሴት እና ልጅ የያዙት አለመያዛቸው ደስ ብሎኛል። እንደ ራሴ አስተያየት ለምን ብትሉ እስር ቤት ረሃብ ነው። እዚህ መኮይፉ ቡላጡ በጣም ቀውጢ ነው እና እኔ እንደ ራሴ ማለት ነው ጥሩ ነው ብዬ አስባለሁኝ። ለምንድን ነው እርጉዝ ሴት ብትሄድ ወዲያው ረሃቡ፣ ቡላጡ፣ ቅዝቃዜው፣ ረሃቡ ትሞታለች ብዬ አስባለሁኝ። እንደዚሁም ህፃናቶች አይታችኋል፣ በእስር ቤት እየሞቱ ነበረ እና ህፃን የያዙትና ህፃኖችና እርጉዝ ሴቶችን አይዙም። አሁን ለየት የሚያደርገው ማለት ነው። በእኔ በበኩሌ አሪፍ ነው ብዬ እላለሁ። እንደ አንድ ሰዎች አስተያየት ደግሞ እንደ አንዳንዶች ሰዎች አስተያየት መያዛቸው ይሻላል ብለው የሚሉ ሰዎች አሉ ማለት ነው። እርጉዞችንም ሆነ ህፃናት የያዙትን እንዲይዙ ተይዘው እስር ቤት ቢገቡ ይሻላል ያሉም አሉ። እንዴት ብዬ ስል ለምሳሌ እርጉዚቱ ባሏንም ጓደኞቿን ቤተሰቧን ስብስብ አድርገው ወሰዱባት። ያቺ ልጅ ያቺ እርጉዝ ሰው ቤት ዲያ መስራት አትችልም። ቀኗ የደረሰ ነው። እንዴት ትገላገላለች? እንዴት ትወልዳለች? እንዴት ሁለት ልትሆን ትችላለች? ብለው የሚተቹ ሰዎች አሉ። አዎ እውነት ነው። ለምሳሌ አንድ ቀኗ የደረሰ ሴት አንይዝም ካሉ ባሏ ካለ ባሏን መተው አለበት። እኔ እንደ ራሴ ማለት ነው። እንዴት ብትሉ እሷ ስትወልድ መስራት እንኳን ቢያቅተው ተበድሮ አጋዶ ልጁን ይልካል ብዬ አስባለሁ። እንደነሱ አስተሳሰብ ማለት ነው። ግን ብቻዋን ተሆነች እንዴት አድርጋ ትቋቋመዋለች ነው። በነገራችን ላይ እኔ እንደ ራሴ አልሐምዱሊላህ አሁን ሳኡዲ አረቢያ ክፍት ነው፣ ተከፍቷል። ስራ ፈታችሁ የተቀመጣችሁ ምን አስቀመጣችሁ ኢጃዛ ቤት? Process ኣችሁን ጨርሳችሁ አገራችሁ መግባት አለባችሁ። خلاص process ኣችሁን ጨርሳችሁ አገራችሁ መግባት አለባችሁ። እስር ቤት 2 አመት ባትታሰሩ ምን ችግር አለ? ስራ ፈተሽ ታጃለሽ፣ ትመጫለሽ። ስራ خلاص ቋሚ ስራ እንግዲህ አልሰጠሽም። ካልሰጠሽ መቀመጥ የለብሽም፣ አገርሽ መግባት አለብሽ። እና ውዶቼ ቤት እየተሰበረ ነው፣ ተጠንቀቁ። ሴቶቹም ኢጃዛ ለመውጣት የምታስቡ አሁን ቀጣይ ዛሬ አሁን እንትን እያልኩ ያለሁት ዛሬ ማክሰኞ ሌሊት ነው። አሁን የሚነጋው ሮብ ነው ማለት ነው። ሐሙስ ኢጃዛ መሄድ የምፈልጉ ሰዎች ያላችሁ፣ ኢጃዛ ጅዳ ያላችሁት ኢጃዛ አትውጡ፣ ኢጃዛ እንዲያወጡ በያላችሁበት አርፋችሁ ስራችሁን ስሩ። ወንዶቹም ወደ ከተማ አትንጡ። ወንዶቹም ወደ ከተማ አትንጡ። እዛው እዛው ገጠራችሁ ተቀመጡ። ገጠርም እየተለቀመ እየተገባ ነው። ግን መጠጊያ አግኝታችሁ ስለሆነ እስካሁን የቆያችሁት በዛው በያላችሁበት አላህ ሱብሃነ ወተዓላ ሰላማችሁን ያብዛላችሁ፣ አላህ ይጠብቃችሁ። በዛው በገጠር ሁኑ። ራሱ አሁን በገጠር በሰሞኑ የማውቃቸው ብዙ ልጆች የተያዙ አሉ። አላህ ሱብሃነ ወተዓላ ይጠብቃችሁ። እስር ቤትም ያሉትን አላህ ሱብሃነ ወተዓላ በሰላም ያስገባቸው። ግን እኔ እንደ ራሴ የምለው ኢጃዛ ቤት አትሰባሰቡ። ኢጃዛ ሐሙስ ለመውጣት ያሰባችሁ ሰዎች ኢጃዛ እንዲያትወጡ፣ ተቀጣጥራችሁም ኢጃዛ አትውጡ። ስራ ቋሚ ስራ ያላችሁ ኢጃዛ ምን ያደርግልናል? እኛ ስደት ሀገር የመጣ ነው ራሳችንን ቀይረን ቤተሰብ ረድተን ለመመለስ ነው። ለሀገሬ ለሀገሬ ምናለኝ መርሳ ወንዙ መሻገር ይላሉ ሀገራችን ሰው ሲተርት ማለት ነው። ለመዘፍዘፍማ ለመዘፍዘፍ ለምን ሀገራችን ወጣን? እና ስለዚህ የተቀጣጠላችሁ ኢጃዛ መቆጡ፣ አንድ ኢጃዛ ቤት የምትሰባሰቡ ይቅርባችሁ፣ አትሰባሰቡ፣ እባካችሁ አትሰባሰቡ እላችኋለሁ ውዶች። ራሳችሁን ጠብቃችሁ ስራችሁን ስሩ። ስራችሁን ስሩ። ኢጃዛ አትሰባሰቡ ነው። ቤት ሰበራው አላቆመም ነው። ቤት እየተሰበረ ነው። ለየት የሚያደርገው ግን ሕፃንና እርጉዝ ሴት አይዙም ነው። ሌላ ነገር ምንም የተለየ ነገር የለም። እየለቀሙ እስር ቤት እየከተቱ ነው እላችኋለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበል። ላላህ ብዬ ወዳችኋለሁ ሁላችሁንም። የኔ ተከታታይ የቻናሌ ተከታታዮች በሙሉ በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። አላህ ሱብሃነሁ ወተዓላ ይጠብቅልኝ። ቤተሰቦቻችሁንም እናንተንም ሰላማችሁን ያብዛችሁ። አገራችንን ሰላም ያርግልን። እናንተም ሰላም ሁኑልኝ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደድልኝ እያልኩኝ ውዶቼ ኢንሻአላህ በሌላ ቻናል እመለሳለሁኝ። Subscribe፣ like፣ share እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ሆኖ አይዞሽ፣ ተበራቺ፣ በርቺ እያላችሁ ለምታበረታቱኝ ጀዛከላህ ኸይር በጣም ነው የማመሰግነው። በጣም ወዳችኋለሁኝ ውዶቼ። አዎ ተስፋ ለመቁረጥ ብቻ ነው። ማንኛውም ሰው ያሰበበት ይደርሳል። ግን ዋናው ተስፋ አለመቁረጥ ብቻ ነው እላችኋለሁ ውዶቼ። ተስፋ ለማንኛውም ነገር ተስፋ አትቁረጡ፣ በተስፋ ተጓዙ። የጨለመ ሁላ ይነጋል እላችኋለሁኝ ውዶቼ። እና ኢንሻአላህ በሌላ ቻናል እስከምመለስ በያላችሁበት ሰላማችሁ ብዝት ይበል። Subscribe ማድረጋችሁን አትርሱ።
በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ።